ዋቤድ ሚዲያ ኔትወርክ ነው። Copy link፣ share ማድረጋችሁን እንዳትረሱ። ኢትዮጵያ በሶማሊያ ሰላም ሊያስከብር የላከችው ኃይሏን ማስወጣት ጀምራለች። በተባበሩት መንግስታት ድርጅትና በአፍሪካ ህብረት ሰላም የማስከበር ተልእኮን ወስዶ በሶማሊያ በኪስማዮ ግዛትና በጁባላንድ አየር ማረፊያ አካባቢ base ገንብታ የሶማሊያን ሰላምና ደህንነት ከአልሸባብ ለዓመታት መጠበቋ ይታወቃል። ሆኖም ግን የሶማሊያ የደህንነት ኃላፊውን ጨምሮ የሰላም ማስከበር ተልእኮ አስተባባሪው ትላንት በኪስማዮና በጁባላንድ የነበረውን የኢትዮጵያ መከላከያ ሰራዊት ለሶማሊያ መከላከያ በማስረከብ እንዲወጣ ሽኝት ተደርጎለታል። የኢትዮጵያ መከላከያ ሰራዊት ከሶማሊያ የመውጣቱ ጉዳይ መንግስት ከአፍሪካ ህብረት በገባው የስምምነት ጊዜ ማብቃት ተከትሎ ነው ቢባልም፣ አንዳንድ ፍንጮች እንደሚያሳዩት ሶማሊያ ከቅርብ ጊዜ ወዲህ ባሳየችው ተቃራኒ አቋም እንደሆነ ተገምቷል። ሶማሊያ ራሷ ለተለያዩ የአረብ ሀገራት፣ ለአውሮፓውያን ጨምሮ ወደቤን ላጋራ ጥያቄ ላቀረቡላት ሁሉ በሬ ክፍት ነው ስትል ብትቆምም፣ ኢትዮጵያ ውድ የሆነውን ልጆቿን ሕይወት ሰጥታ በሁለት እግሯ እንድታቆማት ብታደርግም፣ ዓይኗ ታውሮ፣ እግሯ እርስ በርስ ተጋጭቶ፣ ምላሷ ተሳስሮ የባህር በር ለኢትዮጵያ አይፈቀድም ግትር አቋሟ በቁጭት ምን ነክቶኝ ነው ጸጸት ያደረባት የኳታሩን መሪ ይደግፉኝ ጥያቄዋ ውድቅ ከሆነባት በኋላ ነው። ሶማሊያ የሀገር ውስጥ ሚዲያዎች ደጋግመው ዘግበውታል። ዶክተር አብይ አህመድ በእርግጥም የበርበራ ወደብ እናልማ ጥያቄ ለሶማሌላንድ ከማቅረባቸው በፊት የአውሮፓውያንና የአሜሪካን በዘርፉ የሚመለከታቸው ባለሙያዎች አማክረው ጥብቅ የሆነ ሚስጥራዊ ትስስር ፈጥረው እንደነበር ተጽዕኖ ፈጣሪ ሀገራት እስካሁን ጠንከር ያለ ኢትዮጵያ ተሳስታለች ትችት አላቀረቡባትም። ይህ ደግሞ የሚያሳየው ኢትዮጵያ የባህር ኃይልና የባህር በር የማስፈለጓ ጉዳይ በቀጣይ አስበን በስቶ መቀበል ወይም በሰጥቶ መቀበል መርህ በዓለም አቀፍ ጂኦግራፊያዊ አቀማመጥና ወሰን ሕግ መሰረት ቀጣይ ድርድር ኢትዮጵያና ኤርትራ ይገባሉ ተብሎ ይጠበቃል። ኤርትራም በሰሞኑ ያሳየችውን የአቋም መለሳለስ ብዙ የዓለም ሚዲያዎች ዘግበውታል። በተለይም የአሰብ ወደብን በጋራ የመጠቀም ህልሙን እንደሚያሳካ የኢትዮጵያ መንግስት በገለጸው መሰረት ሶማሊያም ቢሆን ተሳስቼ ነው ለማለት የቀራት ነገር የለም። ሶማሊያ በፑንትላንዱ ፕሬዚዳንት የበዓለ ሲመት ተገኝተው ባሰሙት ንግግር እንዳሉት ኢትዮጵያ የፈለገችውን ያህል የባህር በር እንሰጣታለን፣ ከሶማሌላንድ የገባችውን ስምምነት ግን ታፍርስ ብሏል። ግብፅም ቢሆን በስህተቱ እንደነበረና ተሳስቶ እንደነበረና በስህተት እንደተረዳው ነገር ግን በሰላማዊ ድርድር ሂደትና በሰላማዊ መፍትሄ እንዲፈለግለት እሻለውም ብሏል።